እናቲቱ ማሽቃበጥ ነው የሚገርመኝ።
እናቲቱ ደግሞ ማናት?
የእኔ እናት ተብዬዋ ናታ።
ምን ሰላምዬ ትዬ ነው እንደዚህ የምትያቸው?
ሰው ለአንዳንቺ ቆሞ ቀር መሆን አለበት ያላለች መሰለሽ?
ማ እትዬ? ኧረ እትዬ እንደዛ አይሉሽም ሰላምዬ።
የእኔ አምላክ ይኸው ክው አድርጎ አስቀራቸው።
ምን አድርጎ?
ይኸውልሽ ሰውየዋን ልትቀበል ወጥታ ነበር። ከዛ ምን እንደሆነች ምን እንዳላት አላውቅም። ብቻዋን እየሮጠች ገብታ ይኸው መኝታ ቤት እየተነፋረቀች ነው።
ቀርተው ነው
እንግዲህ መሰለኝ።
ሰላምዬ። እና ታዲያ በሰው ሀዘን ይሳቃል? ነውር እኮ ነው።
እስኪ ተይኝ እኔ።
ወይዘሮ ሜላት እንግዲህ የልጇን ልብ ያሸፈተውን ጀግናውን አማቿን ለመታወቅ ሽርጉድ ስትል እናያታለን ማለት ነው። በክፍል 75 ላይ ማለት ነው። ያም እንግዲህ የሚሆነው ከዚህ በፊት ወይዘሮ እርግብ ተብያ አምሽታ ስትመጣ የት አምሽተሽ ነው ስትባል ከፍቅረኛ ጋር ነው ብላ ድንገት ሳያመልጧት ትናገራለች። ታዲያ ነገሩን ደግሞ ችላ ያላለችው ሜላት እንግዲህ የልጄን ጀግናማ ማየት እፈልጋለሁ፣ ስለዚህ ያንቺን ልብ ያሸነፈው መልከ መልካምን ወጣት ማየት እፈልጋለሁ ትላታለች ለእርግብ። እርግብን በድንጋጤ ምን እማዬ ብላ ስትንተባተብ አዎ እና ላስታውቅሽ ስትላት አዎ አስታውቂኝ እፈልጋለሁ፣ ግን እኮ እንዴት ስትል እየጠየኩሽ ሳይሆን እየነገርኩሽ ነው መታወቅ እፈልጋለሁ አስጠንቅቃት ነበረ። ያው እንግዲህ ስትወጣ ስትገባ መቼ የምታስታውቂኝ እያለቻ ስለነበር እንግዲህ ለተምቹ ደውላ እማዬ ልትታወቅ ትፈልጋለች እና እባክህን አንድ ቀን ተለመነኝ ለእኔ ስትለው ተምቹን በድንጋጤ እንግዲህ እሺ አስብበታለሁ ነበር ያላት ማለት ነው። ታዲያ ዛሬ እንግዲህ ደውላለት ቤተሰቦቿ እየጠበቁ ነው ላስታውቅ ስትለው ድንገት ሆነበትና ሀሳቡን ሳያስጨርስ ነበረ ስልኩ ላይ የዘጋቸው ማለት ነው። ታዲያ ሜላት ደስ ብሏት የልጅ ወግ ማዕረግ ላይ ነው ተመስገን እያለች እንግዲህ ቦፌ ሙሉ ምግብ ስታዘጋጅ እናያታለን። ሰላም ከውጭ ቆይታ ስትገባ እማዬ ምንድን ነው ይሄ ሁሉ ትላታለች። ምን ነው እያየች ትጠይቀኛለች እኮ ምንድን ነው ምን አዲስ ነገር ታየ ትላታለች። እንግዲህ ወግ ማዕረግ ላይ ነው ስትላ ሰላምዬ ምን ብላ ትጠይቃለች። አዎ ማለት አልገባኝም ብላ እንግዲህ በድንጋጤ ስትጠይቃት ልጄ ሀሴት እንግዲህ ፍቅረኛዋን ልታስተዋውቅ ነው ዛሬ ትላታለች። እኮ የየትኛው እርግብ ብላ ስትጣራ እንግዲህ ምን አለበት እህቴ ባቴ እንኳን እርግብ ብለሽ ብትጣሪ ስትላት ምን ነው እማዬ ልጅነቷን እስካሁን አላመንሽም እንዴ ብላ ትጠራጠሪያለሽ ስትል ትጠይቃታለች ማለት ከዛም ይልቅ ሰራርጅኝ ብላ ታስነሳታለሽ ማለት ነው። ከዛም እንግዲህ ቆሞ ቅር ብላ ትናገራታለች። በዚህ ሰዓት ስብር ትላለች ሰላም እኮ እኔን ቆሞ ቅር እማዬ አንቺም እንደሌሎቹ ትላታለች። በዚህም ትናደድና ከእናቷ ጋር ትጣላለች ማለት ነው። ክላሷ ገብታ ቁጭ ብላ ስልኳን እያንጎራጎርሽ እያለ ከዛ ሜላት ትመጣና ይቅርታ አድርጊልኝ ልጄ፣ እኔ እኮ እንደሱ ማለት አይደለም ትላታለች። እማዬ አንቺም እንደ ሌሎቹ ቁሞ ቀር አልሽኝ አይደል? ቆይ እኔ ቁሞ ቀር ነኝ እንዴ? በእርግጥ ታላቅ የቤቱ በሆንም ገና 23 ዓመት እኮ ነው። ታዲያ አንዲት ወጣት በ23 ዓመቷ ቁሞ ቀር ነው እንዴ ብትባለው ብላ ስትጠይቃት ያ ማለት እኮ አልተማርሽም ፍቅረኛ የለሽም ማለት ፈልጌ ነው እንጂ እኮ እንደሱማ ቁሞ ቀርማ አይደለሽም፣ ወጣት እኮ ነሽ፣ ገና ልጅ ነሽ ስትል ስትደልላት እናያለን ማለት ነው። በስተመጨረሻ እንግዲህ ምግባቸውን እንድታግዛት ትጠይቃታለች። ሳህንና ብርጭቆ እያገዘቻትም እንመለከታለን ማለት ነው። ግን እርግብ ደግሞ በጣም ስልክ ስትደውልለት ነበረ ለተምቹ፣ ግን እሱ እያነሳ አልነበረ። በጣም ትናደዳለች። በስተመጨረሻም እንግዲህ ተናዳ ወደ ቤት ስትገባ እናያታለን። በዚህም ትስቃለች ማለት ነው። ሰላም ማለት ነው። ቆይ ምን ያስቃል እህትሽ? ቆይ ምን ሆኗት ነው አልፈልግሽም ማለት ወይስ ቆይ ምንድን ነው ብላ ሜላ ስትጨነቅ እናያለን ማለት ነው። ከዛም እንግዲህ ቀስ ብላ መታ ሰላም እርግብን ለማናገር ትሞክራለች። ቆይ ምን ፈልገሽ ነው የመጣሽ? ውጭልኝ ላይሽ አልፈልግም ስትላትን ገብቶሻለኝ እኔን ከፍ ብለሽ መናገር አትችይም፣ በተፈጠረው ነገር አዝናለሁ። እሺ ለነገሩ እንዴት ነው ፍቅረኛ መኖርሽን ሳናቅ ልታስታውቂ መሞከርሽ ትላታለች። ቆይ ምን ለማለት ፈልገሽ ነው ስትላት ውጭ ላይ ላናግርሽ አልፈልግም ማንንም ሰው ብላ በጣም ትናደዳለች። እርግብ ማለት ነው እንደምታዋትኝ ሰላምዬ መብት እንደሌላትና ጮክ ብላ እሷ መናገር እንደሌለባት አስጠንቅቃ ትወጣለች። ለምን ብላ ስትጠይቃት እንግዲህ እኔ እዚህ ቤት የቤቱ ታላቅና ሙሉ ልጅ መብት ያለ ነኝ፣ አንቺ ግን 100% እርግጠኛ እስካልተደረግሽ ድረስ የመናገር መብት እንደሌለሽ እወቂ የምትናገሪውን ቃላት ብላ አስጠንቅቃ ትሄዳለች። በዚህም እርግብ በጣም ትበሳጭና ታለቅሳለች ማለት ነው። ታዲያ ይህንን ቃላት ተናግራ ስትወጣ እንግዲህ ሰላም ወደ ሳሎን ስትመጣ ሀናን ታገኛታለች። ቆይ የምን ዝግጅት ነው? ምን አዲስ ነገር አለ? ወግ ማዕረግ ልናይ ነበር አልታደልንም እንጂ ትላለች። የምን ወግ ማዕረግ ነው? ምን ተፈጠረ? ብላ ሀናም ስትጠይቃት ሰላምን ያው እርግብ ፍቅረኛ መኖሯን ሳናቅ ልታስተዋውቀን ነበር ግን የለም ብላ ትስቃለች። ቆይ ይሄ ነገር ያስቃል እንዲህ ሰላምዬ፣ ሰው ሲያዝን እኳ አይሳቅም ብላ ትምህርት ነገር ትሰጣታለች ማለት ነው። ታዲያ ከዚህ ቆይታ በኋላ እንግዲህ ወይዘሮ ሚላት በነገሮች በጣም ተጨንቃ ስለነበረ ልጄ ሀሴት በጣም ተጎድታለች፣ ስለዚህ ለዚህ ደግሞ የሆነ ነገር ላስብ እያለች ነው። ምንድነው የምታስቢው? ልክ እንደናንተ እንዳረኩላችሁ ትላታለች። ምንድነው ይለኛ ያረግሽልን ስትል ሰላምም አይ በስሟ እኮ ቤት ለመግዛት ፈልጌ ነው ስትል አረ ነው እንዴ የዚች ፎቶ ሳይረጋገጥ እማዬ ብላ ስትጮህባት እንግዲህ ወይዘሮ ሜላት በጣም ትናደዳለች። የራስሽ ጉዳይ ገንዘብሽ እንደሆነ ያንቺ ነው ብላ ሰላምም ትናገራታለች ማለት ነው። በዚህም ተበሳጭታ እንግዲህ ወይዘሮ ሜላት ተነስታ ስትሄድ እናያታለን። ሀና እንግዲህ ከሰላም ጋር ስታወራ ቆይታ አሲር እና ተምቹ ደግሞ በሌላ መንገድ ተጣልተዋል ማለት ነው። ተምቹም እንግዲህ ለአሲር ሂዶ ወደ እርግብ ቤተሰቦች እንዳልሄደ ሲነግረው ለምን ሀና እንደምወዳት እያወቅህ የሷን ልብ ድጋሜ መስበር እንዴት አስቻለህ? አመኘህ ነበር እኮ ስንት ነገር ተነጋግረን ይለዋለኝ። በቃ አልቻልኩም፣ የውሸት ሳቋን ነው እኮ የነጠኳት፣ ለምን አስመስላለሁ ይላል። ቆይ ለምን ነው ማትረዳኝ? ወንድሜ ነህ አምነሃለሁ፣ ጓደኛዬ ነህ ብለኝ የለ ይህንን ነገር ማድረግ ያቃተህ አንተ ከሃዲ ነህ ብሎ በዚህ ይጣላሉ። አለመግባባት ይፈጠራል። ተምቹም ባለበት ሲጋራውን ያጨሳለኝ፣ እንዲሁም አሲርም እንደዚሁ ማለት ነው። ታዲያ ሀና ድንገት ስታይ በጣም ትናደድበታለች፣ በጣም ትጮውበታለች። ቆይ እኔስ ልጅ ነኝ እንዴት አባዬን ትዋሸዋለህ? የሰው ልጅ ከአንዴም ሶስቴ ሊሳሳት ይችላል፣ ነገር ግን እድሜ ልኩን ሊሳሳት እኮ አይችልም ብላ ትናገረዋለች ማለት ነው። እየዋሸሁሽ አይደለም፣ ቆይ ለምን ነው ነገሮች ማትረጂ ሲላት አጋጣሚ ነው ቢላት እንኳን ሀና በጣም ተናዳበትና ሰድበው ትሄዳለች፣ አሲርን ማለት ነው። አሲርም ምን አይነት መጥፎ አጋጣሚ ቀን ነው፣ ቆይ ለምን እያለ ለራሱ ተናዶ እናየዋለን። ሀና እርግብን ልታናግራት ወደ ክላሷ ስትመጣ እንግዲህ ውጭል ብላ አመናጭቃ ትሰዳታለች ማለት ነው። እሽ እንመካከር እኮ መፍትሄ አይጠፋም ብላ ነበር። ልትመጻደቂብኝ ነው የመጣሽው አደል ስትል እንግዲህ እርግብ ደግሞ በሌላ መጥፎ ጎን አይታ እናያታለን ማለት ነው። የድራማው መጨረሻ እንግዲህ የሚሆነው ተምቹ ሂዶ እንግዲህ እርግብን ማለት ነው ይቅርታ አድርጊልኝ፣ በቤተሰቦችሽ መሀል እንኳን ላዋርድሽ አልፈልግም። አንቺ የውሸት ልታስመስይ ትችያለሽ፣ እኔ ግን አላስመሰለም ይላታል። ማለት ብላ ስትጠይቀው እንግዲህ እኔ በጣም ነው ማፈቅርሽ የእውነቱን ልንገርሽ ሲላት እሷም ትደነግጣለሽ ማለት ነው። ምክንያቱም አላመነችበትም። በእርግጥ እሷም ትወደዋለች፣ ያው ፍቅሩ ከሱ ይምጣ ብላ እንጂ ማለት ነው። ከዛም በዚህ ደስ ይላታል ማለት ነው። ከዛም እንግዲህ እኔ መዋሸት አልፈልግም፣ ለቤተሰቦችሽ ክብር አለኝ። ለአንቺ የውሸት ባስመስልም እኔ ግን ህሊናዬ እንደዛ አይደለም፣ እውነቱን ግን አፈቅርሻለሁ ብሎ ይናገራል ማለት ነው። በዛም እንግዲህ ይለያያሉ ማለት ነው። በስተመጨረሻም እንግዲህ ሀና ደግሞ ሞኝ ደግሞ ማለት ነው ለምንድን ነው ቅድም ያስቀየምኳት ብላ ራሷን ተጸጽታ ይቅርታ ልትጠይቃት ወደ ሱቋ ትሄዳለች። ከዛም እንግዲህ እርግብ ሆየም እንግዲህ የማስመሰሉን አመል ተክናበታለች እና በጣም ነው ልቤ የተሰበረው እንደ ዛሬ ተሰብሬ አላቅም ትላትና የውሸት እቅፍ ብላ ታላቅሳታለች ማለት ነው። ምክንያቱም አጋጣሚውን ይህንን ነው የሚጠቅመኝ ሀናን ለመቅረብ፣ ስለዚህ አሁን እድሉን ላመቻች ብላ የውሸት እንዳለቀሰችም በዝምታ ውስጥ ራሷን ስታናግር አይተናታል ማለት ነው። ውድ ተመልካቾች የዛሬው ድራማ ይህንን ይመስላል። በቀጣይ ክፍል ይዘንላችሁ እንመጣለን። ለዚህ ቻናል አዲስ ከሆናችሁ subscribe፣ like በማድረግ ቤተሰብ ሁኑ። የምወዳችሁ የማከብራችሁ ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ።